ዘውዱ፣ ይሄ ንግግር በቀላሉ የሚታይ አይደለም። የአፍሪካ ሀገራት ከዚህ ከብሔር ማንነት፣ ከጎሳ ማንነት፣ አንድ ሰው ራሱን በጎሳ ከሚገልጽበት እንዲህ አይነቱ አስተሳሰብ ተላቀዋል። እንደውም በሕግ ያገዱ ሀገሮች በርካታ ናቸው። ጎሳ አይጠራም ወይም ደግሞ ብሔር አይጠራም፣ ሀገር ነው። ኢትዮጵያ ነች ደግሞ በታሪክ ውስጥ በዚህ ልክ ኃላፊነት ስትወጣ የነበረችው፣ አፍሪካን ያዳነችው፣ ለጥቁር ሕዝብ ምሳሌ የሆነችው። እሱ ግን አሳንሶ ኦሮሞ ነው ኃላፊነት ያለበት እንዲህ ሲል የኦሮሞን ሕዝብ እያከበረ የኦሮሞን ሕዝብ እያተለቀ አይደለም። የኦሮሞ ሕዝብ ትልቅ ሆኖ የሚታየው ኢትዮጵያ ውስጥ ነው፣ በኢትዮጵያዊነቱ ነው። ኢትዮጵያን ያዳነ፣ ኢትዮጵያን የገነባ ነው። እንዲህ አይነት መርዝ የሆነ ንግግርም የተናገረ ገዢ ነው አብይ አህመድ ማለት። እንዲህ አይነት ካርድ ነው የሚጫወቱት። አሁንም እና አዳነች አቤቤ የሚያደርጉትም በተለያየ መልኩ የምስራቅ አፍሪካ ላይ እንፈጥራለን ያሉት የነሱ ቅዠት፣ እነሱ ራዕይ ይሉታል፣ ግን ቅዠት የሆነ፣ ያው አብዛኛው ቅዠታቸው በየጊዜው መና እየቀረ ምንድነው ኪሳራ እየገጠመው ነው ያለው። እንዴት አየው? እንዲህ አይነቱ ነገር አደገኛ ነው። አብይ አህመድ እንዲህ አይነት አስተሳሰብ ይዞ ነው ቤተ መንግስት የገባው። እንዲህ አይነት ጠባብ አመለካከት፣ እንዲህ አይነት መርዛም፣ እንዲህ አይነት ጸረ ኢትዮጵያ የሆነ አመለካከት ይዞ ነው እንግዲህ ኢትዮጵያ የምትባል ሀገር እየመራ ያለው። አንረሳውም። ንግግሮቹ በሙሉ ተመዝግበው ይቀመጣሉ። ይህን ስላስታወሰኝ ነው ከፋይል ውስጥ አውጥቼ አሁን ያሰማሁክ።
መሳይ፣ እንዳልከው ነው። ሰውየው በጣም በጣም ከባድ መርዝ፣ ኢትዮጵያን ሕዝብ የሚከፋፈል፣ ኢትዮጵያንም ችግር ውስጥ ለመክተት ሆን ብሎ አቅዶ የሚሰራ ሰው ነው። አሁን ያነሳው ሀሳብ የኦሮሞ ሕዝብ ቁጥሩ እንደዚህ ነው፣ እንኳንስ ለኢትዮጵያ ለአፍሪካ ምን ማለት ነው? የኦሮሞ ሕዝብ እኮ ኢትዮጵያዊ ነው። በህዝብ ቁጥርና መብዛት ማለት እኮ አይደለም ሀገር የሚመራው። ሀገር የነዛ ሁሉ ብሔረሰቦች ወይም ብሔሮች በጋራና በአንድነት ሆነው በህግና በህገ መንግስት የሚተዳደሩበት ማለት ነው። ከዚህ ቁጥሩ የበዛ አለ፣ ከዚህ ቁጥሩ እስቲ ወደ ኋላ እንመለስ። ዛሬ በዓለም ውስጥ ከፍተኛ ቁጥር ካላቸው ሀገሮች እኮ አንዷ ቻይና ነች። በቢሊየን የሚቆጠር፣ ህንድ በቢሊየን የሚቆጠር ህዝብ፣ በጣም ብዙ ሚሊየን ያላቸው ህዝቦች እንግሊዝ በምትባል ትንሽ ሀገርና ትንሽ ህዝብ ሲገዙ ነበርኩ 300፣ 400፣ 500 ዓመት። ስለዚህ የሰው ቁጥር መጨመርና መቀነስ አይደለም። ኢትዮጵያ ደግሞ በምንም ጉዳይ ቢሆን በህዝብ ብዛትና በማነስ በምናምን አይደለም። ኢትዮጵያ የምትመራው በኢትዮጵያኖች ነው። የኢትዮጵያ የቀድሞ መሪዎቻችን ከዚህ ጎሳ የመጣ፣ ከዚህ ጎሳ የመጣ፣ ከዚህ ጎሳ መጣ እያሉ አይደለም ሀገር ሲመሩ የነበሩት። ኢትዮጵያዊ በመሆናቸው ነው። ለኢትዮጵያ አይደለም፣ ለአፍሪካ አይደለም፣ ለጥቁር ዘር በሙሉ ነፃ መውጣት ለካ ይቻላል እስከ ማለት በአሜሪካ የሚገኙ ጥቁሮች ጭምር ሳይቀሩ በሌላውም ዓለም የሚገኙ ለነፃነታቸው ለመታገል፣ ለመነሳሳት፣ ማንነታቸውን ለማስከበር አርአያ የሆነው የአድዋ ጦርነት እኮ ድል የተደረገው በአማራ ወይም ደግሞ በኦሮሞ ወይ በትግሬ ወይ በሀዲያ፣ በከምባታ፣ በወላይታ አይደለም፣ በኢትዮጵያኖች የጋራ ትግል ነው።
ከሰዓታችንም አንጻር ወደሚቀጥለው ርዕስ ለመሄድ ብዬ ነው። አንደኛ የተሳሳተ መረጃም ነው። በአፍሪካ ትልቁ ቁጥር ያለው ብሔረሰብ ሀውሳ ይባላል። ናይጄሪያ ውስጥ ያለ ነው። 74 ሚሊዮን የሀውሳ አባላት አሉ። ስለዚህ አንደኛ መረጃውም ትክክል አይደለም፣ ሁለተኛ ተገቢም አይደለም። እንደዚህ አይነት በእንደዚህ መልኩ ሊገለጽ አይችልም። አፍሪካውያን ኢትዮጵያን የሚያውቁት በኢትዮጵያዊነት ነው፣ ወይም ደግሞ ኦሮሞን የሚያውቁት በኢትዮጵያ ጥላ ስር ነው እንጂ ነጥሎ ኦሮሞ አማራ ብለው አይደለም። እንዲህ አይነት አደገኛ መልእክት ይዞ የመጣው ነገሩ ምን እንዳሰበ ምን እንደደገሰልን በግልጽ እየነገረን ነው። ለማንኛውም እየከሸፈበት ነው ያሰበው ሁሉ የተፈጸመ አለም በኦሮሞ ሕዝብ ውሳኔ፣ በኦሮሞ ሕዝብ ትግል ይሄም ነገር እየከሸፈ ነው። የኦሮሞ ሕዝብም ጭምር እየታገለው ስላለ ነው። ወደሚቀጥለው ርዕስ እንሂድ። አማራ ክልል እንግባ። ነካክተነዋል በተለያየ መልኩ። አማራ ክልል የሚካሄደው የህልውና ተጋድሎ ተጠናክሮ ቀጥሏል። በጣም በጣም አስገራሚ ድሎች እየተገኙ ነው። ሸዋሮቢት ላይ ትናንት ሶስት ተልእኮችን ያነገበ ዘመቻ ተካሂዷል። ኦፕሬሽን አንደኛ እዛ ያለውን ዲፖ፣ የመከላከያ ዲፖ አጥቅቶ መሳሪያ መውሰድ ነው። በርካታ ክላሽ እና ጥይቶቻቸውን ወስደዋል። አዳዲስ ምልምል ወታደሮች ሰልጥነዋል። ለነሱ ለማስታጠቅ ታስበው በፕሮግራም ተነድፎ ምንድነው ቀነቀጠሮ ይዘው ተዘጋጅተው የገቡበት ነው። ያንን ፈጽሟል። ሁለተኛ የአድማ በታኝ ካምፕን መምታት ነው። እዛ ያሉትን የአድማ በታኝ አባላት፣ የሚሊሻ አባላትን በመምታት፣ መሳሪያቸውን በመንጠቅ mission ኑ ወይም ዘመቻው ግቡን መጥቷል። ሶስተኛ በተለያየ መልኩ የታፈሱ፣ አሁንም ለተለያየ ወታደራዊ ስልጠና የፈለጓቸውን የአማራ ልጆችን ያሰሩባቸው ቦታዎች አሉ።
እነሱን ቦታዎች በማጥቃት ማስለቀቅ ነው። ያም በተሳካ ሁኔታ ተከናውኗል። እነዚህ ሶስት ተልእኮዎች ያነገበው የሸዋሮቢቱ ኦፕሬሽን በትላንትናው ዕለት መካሄዱን ነው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት ክፍል ለአንከር ሚዲያም የገለጸው። በተለያዩ መገናኛ ብዙሃንም ይሄ ነገር በስፋት ተሰራጭቷል። ሌላው የጎንደሩ የመተማው ድል ነው። መተማ ላይ እንደዚሁ የመተማን ኮሪደር ያው ፋኖቹ ተቆጣጥሮት ነው ያሉት። መልሶ መላልሶ ለመቆጣጠር የሚያደርገው እንቅስቃሴ በከፍተኛ ሁኔታ እየተመከተ አሁንም በፋኖች ቁጥጥር ስር ነው አካባቢው የሚገኘው። ያ አካባቢ በፋኖች እጅ መሆኑ የአገዛዙን በጣም ድንጋጤ ውስጥ ነው የከተተው። ምክንያቱም ኮሪደር ነው፣ ከሌላ ሀገር ጋር የሚያገናኝ አካባቢ በመሆኑ ያንን ማጣት ማለት ትልልቅ ኪሳራዎች ከፊቱ ይመጣሉ ማለት ነው። የወደብ አገልግሎት፣ ሌሎች ነገሮች ሸቀጦችን ጨምሮ በዛ አካባቢ የሚገቡትን ነገሮች ለመቆጣጠር የሚያስችሉ አይደለም። ነዳጅም አለ። ስለዚህ ያንን አካባቢ መልሶ እንዳይቆጣጠር ፋኖቹ ከፍተኛ ተጋድሎ እያደረጉ ይገኛሉ። በቃሊም በወሎ ባለፈው ከፍተኛ ቁጥር ያለው የአገዛዙ ሰራዊት የተማረከበት ቦታ በከባድ መሳሪያዎች እየደበደበና ሰላማዊ ዜጎችን እየገደለ ነው። እዛ አካባቢ እንደዚሁ ውጊያ እንዳለና ሰፊ ቁጥር ያለው የመከላከያ ኃይል ኪሳራ እንደደረሰበት ሰምተናል። በጎጃም እንግዲህ የቱን ቦታ ጠቅሰን የቱን እንደምንተው አላውቅም። ለጊዜው ዛሬ ባሉት መረጃዎች ወደ ደንበጫን አካባቢ፣ ወደ ሞጣ እንደዚሁ አቅራቢያ፣ አዲስ ቅዳም፣ ሌሎች አካባቢዎችም የተለያዩ የአማራ ፋኖ ጎጃም ክፍለ ጦሮች ከፍተኛ ተጋድሎ እያደረጉና ድል እየተቀዳጁ እንዳለ ሰምተናል። በሸዋም ያው ቀደም ሲል እንዳለው ተመሳሳይ ነገሮች ነው ያሉት። እንግዲህ ዘውዱ፣ የአማራ ተጋድሎ ተጠናክሮ ቀጥሏል። ከእንደነዚህ አይነት ምዕራፎች ወደሚቀጥለው ምዕራፍ ለመግባት ደግሞ እየተወያዩ ነው ያሉት። ዛሬም ባለን መረጃ የተለያዩ ፋኖ አመራሮችን ቃለመጠይቅ አድርገናል። እንደዚሁ በተከታታይ የምናቀርብ ይሆናል። እንደነገሩን ከሆነ ቁጭ ብለው እየመከሩ ነው፣ እየተነጋገሩ ነው። ባለፈው ምን ስህተት ተፈጸመ፣ ያ ስህተት እንዳይደገም ምን ማድረግ አለብን፣ ወደሚቀጥለው ምዕራፍ ትልቅ ድሎች ይጠበቃሉ። የአገዛዙን አከርካሪ የሚሰብሩ ድሎች በቀጣይ የሚጠበቁ ናቸውና እነሱን ተፈጻሚ ለማድረግ ራሳቸውን ውስጣቸው መፈተሽ፣ አንድነታቸው ማጠናከር ጊዜ የሚሰጠው አይደለም ብለው እየመከሩበት ነው ያለው። እንደሰማነው ከሆነ በመልካም ሁኔታ ላይ ነው ያለው። የሚረብሹ አካላት እንዳሉም ነግረውናል። በተለይ ሚዲያዎችን አሁንም አደራ እያሉ ነው። አንዳንድ ሚዲያዎች እባካችሁን ስለ ልዩነት መዘገብ አቁሙና ስለ አንድነት ስበኩ። ግድ የለም አንድነት ነው የሚጠቅመው። እኛ እዚህ አንድ ለመሆን እየታገልን ነው፣ እየሞከርን ነው። እናንተ አሁንም የምትረጩት መርዝ እዚህ አካባቢ ተጽዕኖ እየፈጠረብን ነው ብለው ልመና ውስጥ ነው የገቡት። እውነት ለመናገር ኃላፊነት የጎደለው ተግባር ነው እዚህ በባህር ማዶ እየተፈጸመ ያለው። ይህን ነገር እኛም መታገል አለብን። አንድነት በጣም ወሳኝ ነው። የአብይ አህመድን ድሮን ቢኖርህ፣ ሌላ ከባድ መሳሪያ ብትታጠቅ የአብይ አህመድን አገዛዝ በአንድ ጊዜ ከስልጣን ልታስወግድ የምትችለው በአንድነት ነው። አንድነት የሚባለው ድሮን ከምንም በላይ ወሳኝ ነው በአሁኑ ሰዓት ለፋኖ ትግል። ስለዚህ ይህንን እያደረጉ ነው። ይህንንም በሚገባ አንድነቱ እንዲመጣ የኛ የሚዲያዎች በተለይ አስተዋጽኦ ወሳኝ ነው። ይህንን እንዲያደርጉ ዘንድ ምናልባት በሚዲያ ላይ የተሰማራችሁ ትግሉን የምትደግፉ ተቋማት በሙሉ እውነት ለመናገር እያደረጋችሁት ያለው ነገር ተገቢ አይደለም። ከልዩነት ወጥታችሁ ስለ አንድነት እንድትሰብኩ ጥሪ ቀርቧልና ያንን እንድትቀበሉት አደራ እንላለን። ምናልባት ዘውዱ በዚህ ላይ ምን ማለት ይቻላል?
በጣም አመሰግናለሁ መሳይ። በዝርዝር ሄደህበታል። በተለይም የትግሉን እንቅስቃሴ በተመለከተ ብዙ ምለው የለኝም። ያን ነው የሚመስለው። ምን እናድርግ ነው የትግል ተፋጥኖ ውጤት እንዲያፈራ ምን ከኛ ይጠበቃል? ምን ማድረግ አለብን? በተለይም በውጭ የሚገኙ ማህበረሰብ ምን ማድረግ ይጠበቅበታል የሚለው ላይ ባተኩር ይሻለኛል። ትግሉ በፋኖች በኩል መሬት ረግጦ በሁለት እግሩ ስራ እየተሰራ ነው ያለው በአጭር ጊዜያት ውስጥ። በዚህ በ2017 በተቻለ መጠን ኢትዮጵያ ከዚህ ምስቅልቅል ችግር እንድትወጣ ጥረቱ ይቀጥላል። ግን በፋኖች በኩል የሚደረገው ትግል ጠንክሮ ይቀጥል ዘንድ ምን ይጠበቃል? ምን መደረግ አለበት? ቅድም እንዳልከው ነው፣ አንድነት ነው የሚያስፈልገን። በተለይ ሚዲያ፣ በውጭ የሚገኙ ሚዲያ የዚህ ስርዓተ መንግስት የኢትዮጵያ ጠንቅ የሆነ ስርዓተ መንግስት እንዲወድቅ የሚፈልጉ ከሆነ መረጃ ሰጪ አካላቶቹ ሚዲያዎቹ ለዚህ ትግል ስራ የሚሰሩትን ሰዎች ማበረታታት ነው እንጂ እጸጾችን እያወጡ መተቸት ጥቅሙ ምንድን ነው? ለማን ነው የሚጠቅመው? ለአብይ ነው የሚጠቅመው። ስለዚህ ከቻሉ እነዚህ ሰዎች በውስጥ መስመር የሚስተካከለውን እንዲስተካከል መምከር ይችላሉ ከቻሉ። ካልቻሉ ዝምታን ነው መምረጥ ያለባቸው እንጂ ለህዝቡ በዚህ በኩል የከሌ የሚባል ፋኖ ይሆናል፣ በዚህ ፋኖ እንደዚህ ይሆናል እያሉ መረጃ መስጠት ማለት እነ ፋኖና እነ ዋልታ እነ ኢዜአ የሚሰሩትን ስራ ነው እየሰሩላቸው በተሻለ። ስለዚህ ከዛ መቆጠብ ይገባናል። ሁላችንም ለኢትዮጵያ ነጻነት የምንፈልግ ከሆነ በጋራ መስራት ይጠበቅባል። ሌላው ህዝቡ በሀገርም በውጭም የምንገኝ ይህ ስርዓተ መንግስት ተወግዶ ለኢትዮጵያ ፍትህና ነጻነት ማግኘት የምንፈልግ ከሆነ ኢትዮጵያን ማዳን የምንፈልግ ከሆነ አንድ ላይ መቆም ይገባናል። በዚህ ሰዓት ያልቆሙ፣ በተለይ በውጭ የሚገኙ ገንዘብ ያላቸው በገንዘባቸው፣ እውቀት ያላቸው በእውቀታቸው፣ ልምድ ያላቸው በልምዳቸው ይህን ትግል የተሻለ እንዲሆንና የወገኖቻችን ሞት፣ ስደትና እንግልት እንዲቋጭ ማገዝ ይጠበቅባቸው። ያ ስናደርግ ነው ለትግሉ ጠቀሜታ የሚኖረውና ይህንን ነው የምለው። መሳይ፣ በፋኖች በኩል ትግሉ ቀጥሏል። በተለይ በዚህ በጎንደር በኩል የመተማ ጉዳይ በተደጋጋሚ ጊዜ ሞክረዋል፣ እየከሸፈ ነው ያለው። ይህንን የማገዝ ድርሻ የኛ ነው። በሁሉም በኩል የሸዋ፣ በሁሉም፣ በጎጃም፣ በወሎም፣ በጎንደርም ያለው ትንቅንቅ እጅግ እጅግ የሚያስደስት ነው። ቅድም አስቀምጠዋል። እንደገና ተጨማሪ የምገልጽበት ነገር የለም። ግን የማገዝ የሁላችንም ድርሻ ነው።
ዘውዱ፣ እንግዲህ ከአማራ ክልል ከሚካሄደው ተጋድሎ ጋር በተያያዘ ምናልባት ሌላው መጠቀስ የሚገባው በአማራ ክልልም ተመሳሳይ የሸኔ አይነት ቲያትር ለማከናወን ሰሞኑንም ስናነሳው ነበረ። እንቅስቃሴዎች እየተደረጉ ነው። እንደሰማነው ከሆነ በጀነራል ማነው አበባው ታደሰ፣ በአማራ ክልል የሰላምና ደህንነት ቢሮ ኃላፊ በአቶ ደሳለኝ ጣሰው፣ እንደዚሁም በአደረጃጀት ጉዳይ ኃላፊው በአቶ ይርጋ ሲሳይ፣ በሌሎችም የአማራ ምስለኔ አስተዳደር ባለስልጣናት ከላይ እነ አገኘሁ ተሻገርና እነ ተመስገን ጥሩነህ ያሉበት አንድ ቡድን በዚህ በጎንደርና በሰቆጣ አካባቢ የሆኑ የፋኖ አደረጃጀቶችን በአንድም ይሁን በሌላ በፊትም ትግል ውስጥ በደንብ የገቡ አይደለም፣ ወይም ትግሉን ለሆነ የጥቅም በሚል የተቀላቀሉ ሊሆኑ ይችላሉ። እነሱን በባትሪ ፈልጎ አግኝተዋቸዋል። እነሱን አደራጅተው ባህር ዳር አምጥተው ልክ እንዳሁኑ አይነት አምቦ ላይ እንደታየው፣ አዲስ አበባ ላይ እንደታየው በመኪና አሰልፈው በአውቶቡስ አድርገው ከአረጋ ጋር ከተፈራረሙ በኋላ በአማራ ክልልም ከፋኖ ጋር እንደዚሁ ስምምነት ተደረሰ የሚል ድራማ ስክሪፕቱ አልቋል። ስክሪፕቱ ተጽፎ ገጸ ባህሪ ተመርጦ ያንም ትወና እየተካሄደ ነው። Training እያደረጉ ነው። እንግዲህ በቅርቡ ያንን ቲያትር ባህር ዳር ላይ እንደሚያሳዩን ይጠበቃል። ይህንን የአማራ ሕዝብ መጠበቅ አለበት። ሌላውም የኢትዮጵያ ሕዝብ እንዲህ አይነት ጨዋታ በኢትዮጵያ ሕዝብ ላይ እንዲህ አይነት ጨዋታ የሚጫወት ስርዓት ነው ያለው። ሁል ጊዜ ከኢህአዲግ አንድም ኢህአዲግ ሲያደርገው የነበረው ከሆነ አንድ ተቃዋሚ ወይም ደግሞ ታጣቂ ቡድን አንዱን ግለሰብ እያመጣ በገንዘብ እየደለለ ተፈራረምኩ እያለ መፍትሄ ሳይሆን የበለጠ ችግር እየፈጠረ ሀገሪቱን ወደ ባሰ አዘቅት ውስጥ ነው የከተተው። ተመሳሳይ ነገር ነው። አሁን ደግሞ ነገሮች በጣም እየከፉ እየተወሳሰቡ የመጡበት ጊዜ ነው። በዚህ ጊዜ ላይ አብይ አህመድ በእሳት እየተጫወተ ነው ያለው። የምር የሆነ ከአንጀት የዘለቀ እርቅም ሆነ ምክክር ማድረግ አይፈልግም። ሁል ጊዜ እሱ ከላይ ሆኖ እንዲህ አይነት የፖለቲካ ቁማሮችን እየተጫወተ የስልጣን እድሜውን ማራዘም ነው የሚፈልገው። ያንን ደግሞ ሁሉም በደንብ የተረዳው ይመስለኛል። አጠገቡ ያሉት ሁሉ ተረድቶታል። ምናልባት የጊዜ ጉዳይ ነው። አገዛዙ ያው እየወላለቀ ያለ ነው። ሁሉ ነገር ወደ ፍጻሜው እየተቃረበ በመሆኑ ምናልባት ብዙም ጊዜ ሳይፈጅ እነሱ እንዳሰቡት 30 ዓመት 1000 ዓመት እንዳሰቡት ሳይሆን በቅርብ የአገዛዝ የስልጣን እድሜው አክትሞ ኢትዮጵያውያን ወደ ነጻነትና ሰላም የሚመጡበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። እስቲ ስለ ደብረ ጽዮን ደግሞ እናንሳ። ቀደም ሲል አንተም ነካክተዋል፣ እኔም በመግቢያ ላይ አንስቼዋለሁ። ትግራይ በጣም አስገራሚ በሆነ የፖለቲካ ግርግር ውስጥ ነው ያለችው። ለአንድ ከተማ ሁለት ከንቲባዎች የሚሾሙባት ክልል ሆናለች። የአዲግራት ከተማ ከንቲባ ሁለት ናቸው። የመቀሌ ከተማ ከንቲባ ሁለት ናቸው። አንዱ የአንዱን ቀጠና የበላይነት ይዟል። እንደውም በይፋ አውርደነዋል፣ ከዚህ በኋላ የቀድሞ ብለን ነው የምንጠራው ሲልም የተገለጸበት ነው። በአንጻሩ በአቶ ጌታቸው ረዳ በኩልም ፖሊስ ጋር ሄዶ ይናገራታል፣ ይችን አሁን የተናገራትን ፖሊስ ጋር ሄዶ ይናገራታል እስከ ማለት የተደረሰበት እንዲህ አይነት ነገሮች እናያለን። እውነት የትግራይ ሕዝብ የገባበት መከራ፣ የወረደበት መዓት እንደነዚህ አይነት መሪዎችን ይዞ አንድም ቀን ሊሻገር አይችልም። እነዚህ ሰዎች ናቸው እንግዲህ አዲስ አበባ ደጅን የአብይን ደጅ እየጠኑ ያሉት። አብይ ዛሬ ሰብስቧቸዋል ሁለቱንም ወገኖች። አብይ መፍትሄ ይሰጣል ወይ? አብይ ለዚህ ለትግራይ ችግር መፍትሄ መስጠት የሞራል፣ የፖለቲካ እንደዚሁም ይሄ ምንድነው የኃይል አቅም አለው ወይ? ማን ጋር ነው የሄዱት? እውነት የሄዱት ለትግራይ ሕዝብ መፍትሄ የሚሰጥ አካል ጋር ነው? 1 ሚሊዮን በላይ እኮ የትግራይ ተወላጆች በመሳሪያና በረሃብ ተቀጥተው እኮ አልቀዋል። በዚህ 3ና 4 ዓመት ውስጥ ሰው እንዴት ነው በሬ ካራጁ ጋር እንዴት ይውላል? ሄደው ካራጃቸው ጋር ነው እንግዲህ የተሰበሰቡት። የትግራይን ሕዝብ ላይ የዘር ማጥፋት ወንጀል ፈጽሟል ብለው በዓለም አቀፍ ደረጃ ሲከሱት ፎቶውን ዘቅዝቀው በየአውራ ጎዳናው ላይ ሲያብጠለጥሉት የነበረ ግለሰብ ጋር ነው እንግዲህ ደጅ እየጠኑ ያሉት። መፍትሄ ያገኛሉ ዘውዱ?
ቅድም ለማንሳት ሞክሬያለሁ። የትግራይ ትልቁን ማህበረሰብ ውርደት ውስጥ የከተቱት፣ አንገት ያስደፉት የህወሓት ሰዎች ናቸው። የትግራይ ህዝብ በኢትዮጵያ ጉዳይ ላይና በነጻነቱ በማንነቱ ጉዳይ ላይ የሚደራደር ህዝብ አልነበረም ወይም ማህበረሰብ አልነበረም። ዛሬ እነዚህ ሰዎች ይጫወቱበታል። አብይ አህመድ ደግሞ እንደ ኳስ አድርጓቸዋል። እንደፈለገ ጥባ ጥቤ ነው የሚጫወትባቸው። ለመሆኑ ከሱ ምን አይነት መፍትሄ ነው የሚያገኙት? በዚህ ሰዓት እሱ ራሱ ከአዲስ አበባ ከተማ ከዛች ከ4 ኪሎ መውጣት በማይችልበት ወቅት ላይ እውን የትግራይን ችግር ይፈታል ተብሎ ይገመታል? በምን መልኩ ሊፈታ ይችላል ብለው ያስባሉ? አሁን እነዚህ ሰዎች ወደዛ ሄደው ምንድን ነው ሊፈታልን ይችላል ብለው የሚያስቡት? በጀቱ የለው፣ ኢኮኖሚው የለው፣ መንቀሳቀስ አይችል፣ ማስተዳደር አይችል። ተወጥሮ እዛቸው ቁጭ ባለበት ፊት እንኳን ችግኝ ለመትከል ሪዞርት ምናምን የሚለውን ነገር ለማድረግ አንዳንድ ቦታ ሲንቀሳቀስ ይስተዋል ነበር። እሱም በቀረበት በዚህ ሰዓት አሁን ዶክተር ደብረጽዮንና ጌታቸው ረዳ ምንድን ነው የሚሰሩት እዛ? መፍትሄ ሊያገኙ የሚችሉት ከአብይ አህመድ አለ። አብይ አህመድማ ችግር የፈጠረና ቅድም እንዳልከውም ከሚሊዮን ያላነሰ ህዝብ በጦርነትም ይሁን በረሃብ የገደለባቸው ነው። እሱ አይደለም የብዙ እናቶችን እንባ እስካሁን ያልታበሰበት ነው። የብዙ እናቶች ልጆች ዛሬ የት እንዳሉ የማይታወቅበትን መከራና ስቃይ የትግራይን አካባቢዎች ያወደመውን በ genocide ፍርድ ቤት ማቅረብ የሚገባቸውን ሰው ለመለመንና ለመደራደር የሄዱት ለምንድን ነው? መፍትሄ ሊያገኙ የሚችሉት ምንድን ነው? ከትግራይ ህዝብ ጋር ጥፋታቸውን ይቅርታ ጠይቀው ወይም ደግሞ ሊመሩላቸው የሚችሉትን ሌሎች ሰዎች አስመርጠው አርፎ መቀመጥ ነው ያለባቸው። ካልሆነ በችግር ላይ ችግር ሌላ ችግር እንደመፍጠር ነው አሁን እዛ የሄዱት። ከአብይ አህመድ ምንድን ነው የሚጠበቀው? ምን ሊያደርግላቸው ይችላል? እንዳልኩ ነው። ከአዲስ አበባ ከዛች ዙሪያ መውጣት የማይችል፣ ምናልባትም ከ4 ኪሎ ቤተ መንግስት መውጣት የማይችል ሰው ለኢትዮጵያ መፍትሄ ያመጣል ተብሎ አይገመትም። ለጊዜው መሳሪያው አለው፣ ብሩ አለው። በኢትዮጵያ ሕዝብ ዛሬም ገንዘብ ይበደራል፣ ይወስዳል፣ የሚችለውን እያደረገ ነው ያለው። ግን አገር እያሰራ እያስተዳደረ ወይም እየመራ አይደለም። ስለዚህ አሁንም በተለይም ዓለምን ያስጨነቁት በውጭ የሚገኘው የትግራይ ዲያስፖራ motorway ወይም highway ላይ ጭምር በመዝጋት ችግር ሲፈጥር የነበረው ዲያስፖራ በየቦታው ሰላማዊ ሰልፍ፣ ተቃውሞ ሰልፎችን፣ ሌሎችን ሲሰራ የነበረው ዲያስፖራ elite ኡም ሌላውም ዛሬ ነው አንገታቸውን እየተደፋ ያዋረደ ስራ የተሰራባቸውና አታዋርዱን፣ በቃን፣ አቁሙ ሊሉ ይገባል። ህወሓትን አሽቀንጥረው መጣል አለባቸው። ለኢትዮጵያም ጠንቅ የሆነ፣ ኢትዮጵያንም ብቻ አይደለም የትግራይ ህዝብ ደግሞ የበለጠ ችግር ውስጥ የከተተውን ህወሓት የሚባል አስወግደው ለራሳቸው የሚሆን ሲፈልጉ ፓርቲ ሲፈልጉ የትግራይ ህዝብ የመረጠውና የፈለገውን ሰው assign ማድረግ አለባቸው። ከዛ ውጪ መፍትሄ ይኖራል ብዬ መሰረት በፍጹም አልጠብቅም። መፍትሄ አይመጣም ይህ ሰውዬ።
ዘውዱ፣ እንግዲህ አንዳንድ መረጃዎች ያው በአንከር ሚዲያም በኩል ከተለያዩ የትግራይ ነገሩ ያሳሰባቸው ጉዳዩ ከዚህ በኋላ እንደው ይህንን የመጣብንን እንደ ክልልም እንደ ሀገርም የመጣብንን ችግር እንዴት ነው መሻገር የምንችለው የሚል ቆም ብለው ማሰብ የጀመሩ አካላት አሉ። በተለይ አሁን ህወሓት ውስጥም የነበሩ ነገሩን በደንብ ግራና ቀኝ አይተው ግድ የለም በዚህ አካሄድማ እኛም አንተርፍም ኢትዮጵያም አትተርፍም ብለው ነገሩን ማሰብ የጀመሩ ወገኖች አሉና ጥሩ ነው። እኔ እንደዚህ አይነት እንትኖች ከትግራይ አካባቢ መምጣቱ እቺ ሀገር ሞተች ሲሏት፣ ልትቀበር መቃብር አፋፍ ደረሰች ሲሏት አፈር ልሳ የምትነሳ ሀገር ናት። አሁንም ቢሆን ኢትዮጵያ ልትድን የምትችልባቸው እንደዚህ አይነት ሀሳቦች ከየቦታው እየመጡ ነው። ይህን ነገር ሰብሰብ አድርጎ ኢትዮጵያን ማዳን ይገባል። ከትግራይም ከኦሮሞም ከአማራም ከሁሉም የሚመጡት መልካም ሀሳቦች ናቸው ይህችን ሀገር ሊያድኑ የሚችሉትና እነዚህ ሰዎች እኛን እያገኙን ነው። እውነት ለመናገር አፍረዋል። ዛሬም አሁን ደውለው አግኝተውናል። በጣም ነው ያዘኑት። አንገት የሚሰብር ነው። ህወሓት ዙፋን ላይ የነበረ እነዚህ ሰዎች አሁን አብይን ደጅ የሚጠኑት ተደርድረው የሚታዩት ሰዎች የዚህ ሰው አለቃ ነበሩ። እነሱ ስር ሲርመጠመጥ ውርውር ሲል ያደገ ነው። ዛሬ ተገልብጦ እሱ አለቃ፣ እሱ ንጉስ፣ እነሱን ፍርድ ሰጪ ዳኛ ሆኖ ሲመጣ ለነሱ ውርደት ነው። ዛሬ እንደው ገመድ ኖሮ ሲባጎ ኖሮ ራሳቸውን አንጠልጥለው ቢገሉ እውነት ህሊና ካላቸው እንደዛ ነበር ማድረግ ያለባቸው። ከዚህ በኋላ ለነሱ ውርደት ነው፣ የውርደት ቀን ነው። ይህንን አድርገዋል። እንደሰማነው ከሆነ ጌታቸው በጣም ፍርሃት ላይ ነው ያለው። እንደውም አንዳንድ ሰዎች እንደሚሉት ነው ከሆነ ከህወሓት ሰዎች የበለጠ የሚፈራው አብይን ነው። አብይ በጣም በጣም አደገኛ ነው። እጁ ለጭካኔ የሚፈጥር ሰው ነው። ሊያጠፋኝ ይችላል ብሎ በየቀኑ የሚበረግገው ከአብይ አንጻር ነው። አብይ ደግሞ ሊያደርገውም ይችላል። ስለዚህ ጌታቸው ነፍሱ የተጨነቀች ነች። እንደውም ትግራይ ይሻለዋል። እንደዛ ዝም ብሎ መጯጯህ ነው። እዚህ ግን ከባድ ነገር ነው ያለው። ሊያጠፉት ሁሉ ይችላሉ።
ስለዚህ በዚህ አይነት ስጋት ውስጥ እንዳለን እንሰማለን። እና የትግራይ ነገር የመሪዎቹ እነዚህ አሁን ግራና ቀኝ ሆነው አብይ ጋር ደጅ የሚጠኑት ሰዎች ለትግራይ ሕዝብ ምንም የሚፈይዱት የለም። የጦር ወንጀለኞች ናቸው። አብይም እነሱም ከፍርድ ሊያመልጡ የሚገቡ አይደሉም። ትግራይ ላይ በተፈጸመው፣ ኢትዮጵያ ላይ በተፈጸመው ባለፉት 30 ዓመታት አብይም ኦህዴድ ውስጥ ሆኖ አሁን ብልጽግና ውስጥ ሆኖ ኢትዮጵያ ላይ ላመጣው መከራና መዓት ተጠያቂ ነው። እነዚህም ሰዎች ተጠያቂ ናቸው። እነዚህ ሰዎች እስካልተወገዱ ድረስ ኢትዮጵያ ትንሳኤዋ ሩቅ ነው። ስለዚህ በዚህ አንጻር የተመጠነ ትግል ነው መደረግ ያለበት የሚል ነው። ምናልባት የምጨምረው ከሌለም ወደ ኢሰመኮ ሪፖርት እንሄዳለን። ዘውዱ፣ ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ያወጣው ሪፖርት አስደንጋጭ ነው። በኦሮሚያ ክልል ህፃናት ወደ ውትድርና እየተመለመሉ ያሉበት ሁኔታ፣ ከዛ ለማስመለጥ ወላጆች ገንዘብ እየከፈሉ የብልጽግና ባለስልጣናትን ኪስ እያደለቡ ነው ያሉት። ትልቅ ስቃይ፣ ትልቅ መከራ ውስጥ ገብተዋል። ይሄ በተለያዩ አካላት ሪፖርት ቀርቦ ነበረ፣ ጆሮ የሰጠው አልነበረም። ዛሬ የኢትዮጵያ የሰብአዊ መብቶች ኮሚሽን ምርመራ አካሂዷል። በጅማ፣ በሻሸመኔ፣ በሌሎች አካባቢዎችም እንደዚሁ ምርመራ አድርጎ አሁንም በርካታ ተመልምለው በማቆያ ወይም በማሰልጠኛ ካምፕ የሚገኙ ህፃናት ወታደሮች እድሜያቸው 11 ዓመት፣ 14 የሆኑ እንዳሉ ነው የተደረሰበት። እነዚህ በዋናነት ገንዘብ ያልከፈሉ ወላጆች አቅም ስለሌላቸው ልጆቻቸው ተላልፈው ለውትድርና እየተሰጡ ነው ያሉት። ገንዘብ ያለው ልጆቹን አትርፈዋል። ይሄ ገንዘብ የሚሄደው ባለስልጣናት ኪስ ነው። ስለዚህ ትልቅ ንግድ ነው ያለው። ትልቅ እንደዚህ አይነት በሰዎች ህይወት ላይ ገንዘብ የሚሰራበት ነገር ነው እየተፈጸመ ያለው። ይህንን የሚያደርጉት ደግሞ በብልጽግና መዋቅር ውስጥ ያሉ ከፍተኛ ባለስልጣናት ጭምር ነው። ዘውዱ፣ ይሄ ሪፖርት በጣም በጣም አንቂ ነው። የዓለም አቀፉ ማህበረሰብ ይህን ሪፖርት በደንብ ተመልክቶት አገዛዙ፣ በስልጣን ላይ ያለው አገዛዝ ምን እያደረገ እንዳለ በራሱ እንግዲህ ኮሚሽኑ በመንግስት በጀት የሚንቀሳቀስ፣ በመንግስት በፓርላማ ምንድነው ስልጣን ተሰጥቶት የሚንቀሳቀስ ኮሚሽን ነው። ይሄ ኮሚሽን የሚያወጣው ሪፖርት እውነትና እውነት ብቻ ነው። ስለዚህ ከዚህ አንጻር ትልቅ ሪፖርት ነው ዛሬ የወጣው። እኛ ስንለው የነበረው በኦሮሚያ ክልል እየተደረገ ያለው አፈሳ፣ መጠነ ሰፊ አፈሳ አሁንም ቀጥሏል። በነገራችን ላይ ይሄ አፈሳ ምን ያህል እውነት እንደሆነ የሚያረጋግጥ ሪፖርት በመሆኑ የኢሰመኮን የዛሬው ሪፖርት እንደ ትልቅ ድል ነው የምመለከተው። ዘውዱ።
ልክ ነው መሳይ፣ ሪፖርቱን ተመልክቼዋለሁ። ይህንን በተመለከተ ኢሰመኮ ያው መቼም ህጋዊ ተቋም ስለሆነ ጥንቃቄ ሊያደርግ ይችላል። ግን እኛ ቀደም ብለን ዘግበነዋል፣ በምስል ጭምር በቪዲዮ ጭምር። ምናልባት ተመልካች አድማጮቻችን ማየት ትችላላችሁ ከነምስላቸው ጭምር። ያው እዚህ ላይ መጠቀም ስለማንችል ነው እና በቴሌግራም ቻናል ላይ ዘውዱ ሾው ላይ ሌሎቹ ላይ ማየት ትችላላችሁ። ተቀምጧል። ህጻናት ልጆች በጣም በሚያሳዝን ሁኔታ ከ15 ዓመት በታች 13፣ 14፣ 12፣ ከመሳሪያው ክብደት ያነሰ ክብደታቸው ራሱ የልጆቹ ተቀምጠዋል። እንዴት ታፍነው እንደመጡ መጽሐፍ እንዳልከው ነው። የድሃ ልጅ ጊዜ የሚያው ነው። ድሮም ጀምሮ ድሃ ከሆንክ በሁሉ ነገር ነው የምትጎዳው እና ገንዘብ ነው የሚጠይቁት፣ ብዙ ገንዘብ ነው የሚጠይቋቸው። የራሳቸው በዚህ ሰዓት በዚህ ወቅት የሚበሉትና የሚጠጡት የሌላቸው ወገኖቻችን እንደገና መልሰው ለገዛ ልጆቻቸው ለማዳን ገንዘብ የሚከፍሉበት አቅም የላቸውም። ብዙዎቹ ያላቸው እርግጥ ነው የከብቶቻቸውን በሬዎቻቸውን ሸጠው፣ ላሞቻቸውን ሸጠው፣ በጎቻቸውን ንብረታቸውን ሸጠው ልጆቻቸውን ያዳናሉ። በቀጣይ ምን ይሆናሉ አይታወቅም። የሚበሉት የሚጠጡትም የላቸውም። እንደው አይን አይናውጡ ልጆቻቸውን ከማየት በዘለለ ምንም ማድረግ አንችልም። ግን ያለንን ከፍለን ልጆቻችንን ያድናሉ አሉ። ያም ደግሞ የሌላቸው ልጆቻቸውን ልከዋል። በምስል ተቀምጠው በቪዲዮ ፋኖ እጅ ላይ ወድቀው መተኮስ አይደለም መሳሪያውን የማይችሉ ትናንሽ ህጻናቶች። እንግዲህ ይህን legal ወጥቷል። መረጃውን የሚፈልጉ አካላቶች ካሉ ጠይቁ፣ እንሰጣቸዋለን። በምስል በተለይም ለዚህ ለሰብአዊ መብት ተቋማቶች አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች ለነዛ ማቅረብ የምትፈልጉ ካሉ ጠይቁ፣ እንሰጣቸዋለን። በጣም በሚያሳዝን ሁኔታ ስለዚህ መሳይ በአማራ በኦሮሚያ ክልል ብቻ ሳይሆን በአማራም ተጀምሯል። ህጻናቶችን እያፈኑ ወስደዋቸዋል። በተመሳሳይ መልኩ ገንዘብ እንዲከፈል በኦሮሚያ ክልል አይን ያወጣ ጥያቄ መጠየቅ አልቻሉም። ምክንያቱም ፋኖች ከሰሙ እርምጃ ስለሚወስድባቸው እያፈኑ ይዘው ወደ ብር ሸለቆ ከተቷቸው። ከዛም ልጆቹ ደግሞ ከወጡ በኋላ ፋኖን ተቀላቅለውላቸዋል። ስለዚህ ችግር ውስጥ ነው እየገቡ ያሉት እና አሁንም ቢሆን በኢትዮጵያ መንግስት የላትም፣ መሪም የላትም፣ ሀገርም የላትም። አገሪቱ በህጋዊ በሆነ መልኩ አይደለም የምትተዳደረው። ቅድም ገልጸነዋል። አመፀኛ ጉልበተኛ ያደራጁት ኮሬ ነጌኛ የሚባል ገዳይ ቡድን አለ። የሚፈልጉትን የሚያደርጉበት እነ አዳነች፣ እነ ሽመልስ፣ እነ አብይ፣ እነ ብርሃኑ ጁላ ነገ በህግ ፊት እንደሚቀርቡ ጥርጥር የሌለውም። ግን በዛ መልኩ እየሰሩባት ያለች ሀገር ስለሆነች እንደፈለጉ ያደርጋል። ዞሮ ዞሮ ለዓለም አቀፉ ማህበረሰብ የሚሆን ማወቅ የሚገባቸው አካላቶች የሚያውቁ መረጃው በእጃችን አለን። በጣም በሚገርም ሁኔታ በድምፅ እናቶቻቸው ጭምር የተያዙባቸው የተናገሩት አለን መረጃው። በተጨማሪም ደግሞ ህፃናቶቹ በፋኖ እጅ ወድቀው መረጃዎች አሉ። ስለዚህ አሁን ኢሰመኮ ያወጣው ሪፖርት እንደተባለው በዓለም አቀፉ ከኛ የበለጠ ትልቅ ትልቅ አቅምና ጉልበት ያለው ነው። ሌሎችም አካላቶች ይህንን መረጃ ተንተርሰው ለሌላ እርምጃ ለመውሰድ የሚያግዛቸው ነገር ነውና ይሄ መቀጠል ያለበት ነው። ሌሎችም በዚህ ጉዳይ ላይ እንሰራለን የምትሉ አካላቶች ካሉ መረጃውን ብትጠይቁ ልንሰጣችሁ የምንችል መሆኑን ለመጠቆም ነው። መሳይ፣ በቦንድ ሁሉም አቅጣጫ የዚህ መንግስት ገበና መጋለጡ ተገቢና አስፈላጊ ነው ብዬ አምናለሁ።
ዘውዱ፣ እንግዲህ በሪፖርቱ ላይ የተጠቀሱትን አንድ ሶስት ነጥቦች፣ ሶስት አካባቢዎች ያሉትን ነገሮች ለማንሳት ያህል ነው። በሻሸመኔ ከተማ የኢትዮጵያ ሰብአዊ መብቶች ኮሚሽን ባደረገው ክትትልና ምርመራ እድሜያቸው ከ18 ዓመት በታች መሆኑን የገለጹ ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾች እንዲገቡ መደረጋቸውን ያረጋግጠው። እንግዲህ እድሜያቸው ከ18 ዓመት በታች የሆኑ ናቸው እዛ አዳራሽ ውስጥ የሚገኙት። ሁሉም ለውትድርና የደረሱ አይደሉም። በሁሩፋ ክፍለ ከተማ ሀሌሉ ወረዳ ውስጥ በማቆያ አዳራሽ ከነበሩና የኢትዮጵያ ሰብአዊ መብቶች ኮሚሽን ካነጋገራቸው 32 ሰዎች መካከል 14ቱ እድሜያቸው ከ15 እስከ 16 መሆኑን የገለጹ ሲሆን አንድ ህፃን ደግሞ እድሜው 11 ዓመት መሆኑን ተናግሯል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው ሀሌሉ ወረዳ ወደሚገኙ ማቆያ አዳራሽ እንዲገቡ የተደረጉ የአምስተኛ ክፍል ተማሪ የሆኑ ሁለት የ15 ዓመት ህጻናት ወደ አዳራሽ ከገቡ 2 ሳምንት እንደሆናቸው ገልጸዋል ይላል። አሳዛኝ ነው። ቤተሰቦቻቸው እኔ እየፈለጓቸው ነው። ገንዘብ ከፍለው እንኳን ሊያስወጡ አይችሉም፣ አቅም የላቸውም። የዛ አካባቢ የፖለቲካ አመራር፣ የምንድነው የጸጥታ አመራር በአሁኑ ሰዓት ገበያው ደርቶለታል። ከፍተኛ ገንዘብ ነው የሚጠይቁት። እንደሰማነው ከሆነ ከ100 ሺህ እስከ 500 ሺህ ነው። ባንክ አካውንታቸው ውስጥ ያለው ገንዘብ ይታወቃል። እንትኑ ኔትወርኩ እስከዛ ድረስ የተዘረጋ ነው። አካውንታቸው ውስጥ 1 ሚሊዮን ብር ካለ 500 ሺህ እንዲያስከፍሏቸው ያደርጋሉ። ይሄ አንድም የባንኮችን ህገወጥ አካሄድም የሚያሳይ ነው። የአንድ ግለሰብ አካውንት በፍርድ ቤት ካልሆነ በፍጹም ለሌላ አካል እንዲታወቅም መደረግ የለበትም። ግን በአሁኑ ሰዓት ባንኮች ህጋዊ ስራ እየሰሩ አይደለም። ይሄ በሸኔም የዘረፋ ታሪክ ውስጥ ያየነው ነው። እንደፈለጉ የባንክ መረጃዎችን ይሰጣሉ። ያለው ገንዘብ ይታወቃል። ሸኔ እንደ ገንዘቡ መጠን ነው ሲጠይቅ የነበረው። አሁንም ተመሳሳይ ነገር ነው። ወላጆች ተጨንቋል። አሁን ሰሞኑንም ስናወጣው ነበር። አሁን ባንክ ገንዘብ ማስቀመጥ ትልቅ አደጋ ሆኗል። አንደኛ ለእንደዚህ አይነት ወንጀልም ወይም ደግሞ ለእንደዚህ አይነት ጥቃትም ያጋልጣል። ሁለተኛ ነገር ገንዘብ አስገብተህ መውሰድ አትችልም። በአሁኑ ሰዓት ባለው የባንክ አሰራር መሰረት በጣም ዝቅተኛ የሆነ ገንዘብን ማውጣት የምትችለው፣ ብድር መውሰድ አትችልም። አብይ ደግሞ እንደፈለገ እየዘገነን ያለው ከየአካውንቱ ላይ። ስለዚህ ሰው ችግር ላይ ነው ያለው። ወደ እንትኑ ወደዚህ ወደ አስገዳጅ ምልመላው ስንመጣ በእንደዚህ አይነት ሁኔታ ነው ህፃናት ወታደሮች ሳይቀሩ በአሁኑ ሰዓት በማሰልጠኛ ካምፕ ውስጥ የሚገኘው ተብሏል። እንግዲህ የአገዛዙን ባለስልጣናት ኢሰመኮ መረጃ ለመሰብሰብ ሞክሯል። በጉዳይ ላይ ያው የማያውቁ ለመምሰል ሞክረዋል። እንግዲህ እንትኑ ክሩ ሲተለተል የት እንደሚደርስ ይታወቃል። አንድ ቦታ ብቻ አይቆምም። ሲተለተል የት ነው የሚደርሰው? ቤተ መንግስት ሊገባ እንደሚችል ምንም ጥርጥር የለውም። ለማንኛውም በዚህ ደረጃ የሚገለጽ ነው። እንደ መጨረሻውን አንድ ርዕሰ ጉዳይ ባጭሩ ተመልክተነው ዝግጅታችን እናበቃለን። ሁለት ሚዲያዎች ሊዘጉ ነው። አንደኛው ከአየር ላይ ወርዷል። አንደኛው አንድ ወር ነው የቀረኝ ልጠፋ ብሏል። ሁለት ሚዲያዎች የመንግስት ደግሞ ተዋህደዋል። ፋናና የዋልታ መልቲሚዲያ የሚባለው የሚዲያ ተቋም ሁለቱ ተዋህደዋል። እስቲ ሊዘጉ የቻሉትን ወይም ደግሞ የተዘጉትን ሁለቱ ሚዲያዎች እንመልከታቸው። አንደኛው ኢሳት ነው። ኢሳት ማለት እኛ የምንታወቅበት መለያችን ሆነ ብዙ አስተዋጽኦ ያደረገ በኢትዮጵያ የትግል ታሪክ ውስጥ በሚዲያ አንጻር ምናልባትም ወደፊትም ታሪክ ከሚያስታውሳቸው ሚዲያዎች አንዱ ኢሳት ነው። ኢሳት አሁን የውሻ ሞት እየሞተ ነው። የፈራ ነው ይህንን ነበረ። የውሻ ሞት እንዳይሞት ከነ ክብሩ ቢዘጋ ብለን ብዙ ጥረት አድርገን ነበረ። እነ ብርሃኑ ነጋ አዲስ አበባ ወስደውት ይኸው እንዲህ መጫወቻ አድርገው የኦሮሚያ ብልጽግና እግር ስር እንዲነጠፍ አድርገው ዛሬ ከአየር ላይ መውረዱን ሰምተናል። ሌላኛው ኦኤምኤን የተባለ ነው፣ የኦሮሚያ ሚዲያ ኔትወርክ። ስለዚህ ሚዲያ ብዙ ጊዜ ብዙ ብለናል። ይህ ሚዲያ በኢትዮጵያ ምናልባትም አጀማመሩ ላይ ጥሩ ነበረ። የኦሮሞን ሕዝብ ድምጽ፣ የኦሮሞን ሕዝብ ትግል ሲያታግል የነበረ ነው። ግን እድሜ ዘመኑን ኢትዮጵያ ውስጥ የብሔር መርዝ በመርጨት በተለይ አማራ ሕዝብ ላይ ያነጣጠረ ከፍተኛ የሆነ ፕሮፓጋንዳና በጣም በጣም አሰቃቂ የሆኑ ነገሮችን ሲያደርግ የነበረ ነው። ያ ሚዲያ አሁን በተመልካች ድርቅ፣ በደጋፊ ድርቅ ተመታ። በመጨረሻም የአንድ ወር ገንዘብ ብቻ ነው አካውንቴ ውስጥ ያለው፣ ካልሰጣችሁ መዘጋቴ ነው ብለዋል።
እንግዲህ እነዚህ ሁለቱ ሚዲያዎች መዘጋታቸው ምንም ሊያስደንቀን አይገባም። የኢሳት ምናልባት እኛንም ስለሚመለከት፣ እኛም ህይወታችን ስለነበረ፣ መለያችንም ስለነበረ በእንደዚህ አይነት መልኩ ታሪኩ መቋጨቱ ያሳዝነናል።
ዝርዝር ሁሉንም ሄደውበታል። በተለይም እነዚህ የህወሓት ልሳን ነበሩ። በተለይም ዋልታና እንደዚሁም ደግሞ ፋና። ያኛው የኢትዮጵያ ለፓርቲ የህወሓት ልሳን ሆነው እንዳገለገሉ ወይም የኢህአዴግ ልሳን ሆነው እንዳገለገሉ ነው የሚታወቀው። እንዳልከው ከኢትዮጵያ ቴሌቪዥን ጋር ወይም ብሮድካስት ኤጀንሲው ጋር እንዳይዋሃዱ ያኛው የ public ነው ለማለት ያስባሉ። ግን ሁሉም አንድ ናቸው። የኢትዮጵያ ቴሌቪዥን አንድም ቀን የህዝቡን ችግር ገልጾ አያውቅም። አንድም ቀን ተሳስቶ። እነዚህም በተመሳሳይ መልኩ ናቸው። ስለዚህ የሀገሪቱ resource ገና ገና ያጥራል። እጁ የአብይ አህመድ ገንዘቦቹ በሙሉ ወደ ድሮን በአማራ ጭፍጨፋ ላይ ስለሆነ እጁ እያጠረ ነው። ገና እያጠረ ይሄዳል፣ እያጠረ ይሄዳል። መጨረሻም እጁ ይቆረጣል። ይሄ የሚቀር ነገር አይደለም። ግን እነሱ ዞሮ ዞሮ ከሱም የበለጠ ወደ 30 ምናምን ደግሞ በዚህ በማህበራዊ ሚዲያው ላይ ጭምር እንዲሰሩ ከ30 ምናምን ሺህ በላይ ሰዎች አሰማርቷል። አብይ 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 እንዲሉ ብልጽግና ብልጽግና እያሉ እንዲያወሩ ያስቀመጣቸው ለነዛ ሁሉ ይከፍላል። ከዚህኛው ይልቅ፣ ከዚህ ከፋናና ከዋልታ ከሚሰራው ይልቅ በማህበራዊ ጉዳዮች ላይ፣ በማህበራዊ ሚዲያዎች ላይ የሚሰሩት የተሻለ ነው ተብሎ ስለተገመተ ነው። ብሎ ወደዚህ ስለሄደ ነው ያኛው ለማጠፍ የተሞከረው፣ ያው ሰራተኞቹ ለመቀናነስ። እዛም ውስጥ ደግሞ በተጨማሪም የአማራ ብልጽግና ሆነው የተቀመጡ ባለሙያዎች አሉ። እነሱንም ደግሞ ማስወገድ ይፈልጋል። ስለዚህ የራሱን የኦሮሞ ብልጽግና ለመክተት የታሰበበት ሁኔታ እንዳለ ነው እንግዲህ መረጃዎቹ የሚያመላክቱት። ዞሮ ዞሮ የሰሩትም ስራ ስለሌለ ነው። እንደዛ ሆኖ ወደ ኢሳት ስንመጣ እንዳልከው ነው። ኢሳት ለዚህ አብይና ወንበር ላይ ለመቀመጥም ሆነ ለዚህ ለውጥ ቀዳሚ ማስተዋጽኦ ያበረከተ ሚዲያ ነው። ይህ ምንም የሚካድ ወይም ደግሞ አይደለም ብሎ ሊከላከል የሚችል አካል ሊኖር አይችልም። የሰራውን ስራ ለትግሉ ትልቅ አስተዋጽኦ እንዳበረከተ ይታወቃል። ይሁን እንጂ መጨረሻ ላይ ብርሃኑ ነጋ ገለልተኛ ነው፣ የህዝብ ነው ምናምን ሲባል የቆየውን አመጣና ጠምጥሞ አምጥቶ አንደኛ ሁሉንም ነገር ለአብይ ነው ያስረከበው። የብርሃኑ ነጋ ጉዳይ ግንቦት ሰባት እንደዛ ጠንክረው በጣም ብዙ ስራ ሲሰሩ የነበሩት በእርግጥ አንድም ወታደር አልነበረም። በአርበኞች ግንባር ጥግ ስር ተወሽቆ ያን የሰራውን ስራ የምናውቀው ነው። ምንም ነገር ሳያደርግ የሆነ ሆኖ ወስዶ አስረከበ፣ አፈረሰው ማለት ነው። ማነው ግንቦት ሰባትን እና በተነው። በውጭ የነበረው የግንቦት ሰባት ኃይል ምን እንደነበረ የምናውቀው ነው። አሁን ጭምር አንዳንዶች ዛሬም ጭምር ወደዛው የሚሟገቱ አሉ ተመልሰው። ስለዚህ ኢሳት እንዴት ጠንካራ እንደነበረ ይታወቃል። አሽመድምዶ አስወጣ ማለት ነው። ካስወጣ በኋላ በዚህ መጀመሪያ የለንደን አጥፎ ቁጭ ያደረገው፣ ቀጥሎ ወደ አምስተርዳም አጠፋ። ከዛ የዲሲ ትንሽ ቆይቶ ነበር። ያው እሱንም እንዳየው ነው። ያ የተደረገበት አሁን አዲስ አበባ ላይ ራሱ የቀረው የኢሳት ኃይል ሲቀጥር ራሱ በተቻለ መጠን እዚህ ኢሳት ውስጥ የሚገቡ ሰዎች የአማርኛ ቋንቋቸው perfect ነው። በትክክል የአማርኛ ቋንቋ በትክክል የሚናገሩ ሰዎች ሁሉ እንዲገቡ መደረግ የለበትም የሚል ነገር እንዳለ መረጃዎች ይጠቁማሉ። በተቻለ መጠን ከዚሁ ከኦሮሞ ወይም ከብልጽግና ሰዎች የመጡ ወይም ኦሮምኛ ላይ ያተኮሩ ወይም እዛ ውስጥ ያሉ ሰዎች እንዲሆኑ ጫና እንደተፈጠረ መረጃ አለ። ምናልባት አንተ ታብራራልኛለህ። ከዚህ ቀደም እናንተ በምትሰሩበት ጊዜ ወቅት ማለት ነው እውነተኛ ባለሙያዎች፣ እውነተኛ የሀገር ስሜት እና ፍቅር ያላቸው ስራ የሚሰሩ ነው። ለህሊናቸው ገንዘብ እየተከፈላቸው ሳይሆን ለህሊናቸውና ለሀገራቸው ሲሉ የሚደክሙ ባለሙያዎች ነበሩበት። የምናውቀው ብዙ ብዙ ነገሮች ስላሉ ማለት ነው። ሁላችንም አይተነዋል እሱ። ስለዚህ አሁን የመጡት ግን ሙያ ይዟቸው የሀገራቸው ጉዳይ አንገብግቧቸው አይደለም የሚሰሩት። አብይ አህመድና ሌሎች በሚያዟቸው ትእዛዝ ስሩ እንዲያርጉ በሚል ነው። ስለዚህ መቀጠል አልቻሉም። ካልሰሩ በአግባቡ እሱ እንደሚልላቸው ስላልሄደ ማጠፉ ግዴታ ነው። ስለዚህ ከአየር ላይ ወርዷል። ገንዘብ መክፈልም አልተቻለም። ከዛ አኳያ ኦቢኤን የምትለው የሚሰራው ስራ ቀደም ሲል ጠቁመዋል። በተለይም የአማራ ሕዝብ ላይ የኦሮሞ ማህበረሰብ እንዲነሳ ከፍተኛ ቅስቀሳ ሲያደርግ እንደነበረ የምንዘነጋው አይደለም። እሱም አሁን collapse አድርጓል። ምክንያቱም የኢትዮጵያ ሕዝብ የኦሮሞ ሕዝብ ከዚህ ቀደም የሚያግዘው የሚረዳው እየተረዳ መጥቷል። ኢትዮጵያ መዳን የምትችለው በጋራና በአንድነት በመቆም ነው። አንዱን ጎሳ ከሌላ ጎሳ ጋር በማጋጨት የሚመጣ አንዳችም ትርፍ ነገር እንደሌለ ስለተረዳ እጃቸውን ሰብስበዋል ይህን ኦሮሞ የሚረዱ አካላቶች። ስለዚህ በእነዚህና በሌሎችም ምክንያቶች አሁን ህዝቡ የኢትዮጵያ ጉዳይ ስላሳሰበው ሌሎችን ጽንፈኞች የሚረዳበት ነገር እየቀነሰ መጥቷል እና ከዛ አኳያ ችግሩ መከሰቱና ከአየር ላይ መውረዳቸው እና እነዛም ደግሞ ሁለቱ የኢህአዴግ ወይም ደግሞ የብልጽግና ልሳን የነበሩት መቀላቀላቸው ብዙ የሚያስደንቅ አይደለም መሳይ።
ዘውዱ፣ እንደው ትንሽ ስለ ኢሳት ማለት ስላለብን ነው፣ ስለሚመለከተን። ምክንያቱም ብዙ ዋጋ የከፈልንበት ነው። የቤተሰብ በአጠቃላይ ብዙ ነገሮችን ከኢሳት አንጻር ያጣንባቸው፣ ብዙ ያገኘንባቸው ነገሮች እንደሚያስደስቱን የምንኮራባቸው እንዳሉ ሁሉ ዋጋም የከፈልንበት ስለሆነ በእንደዚህ አይነት መልኩ መጨረሻው መሆኑ ያሳዝናል። ለ record እንዲቀመጥ በሚል ነው የምናገረው። እንግዲህ ኢሳት አዲስ አበባ እንዲገባ ያደረገው፣ በነገራችን ላይ ኢሳትን ኢሳት ያደረገው ሌላ ማንም አይደለም፣ ውስጡ የሚሰሩት ጋዜጠኞች ነው። ከጀርባ ያሉት የድጋፍ ሰጪ በመላው ዓለም የተሰማሩ chapter ኦች ናቸው ኢሳትን ኢሳት ያሰኙት። ከነሱ ውጭ ኢሳት ምንም አይደለም። አሁን እነ ብርሃኑ እኔ በዚህ ደረጃ እንደው ንቃተ ህሊና አለው፣ ፖለቲካን ያውቃል፣ እግሩ ጥርሱን ነቅሎበታል ምንለው ብርሃኑ ነጋ ስለ ሚዲያ፣ አንድ ሚዲያ እንደዚህ የሚታወቁበት፣ እንደዚህ ፊት ለፊት ታይተው ያንን ሚዲያ ነፍስ የዘሩበት፣ ከነሱ ውጪ ሚዲያው ምንም ዝም ብሎ ባዶ ቆርቆሮ መሆኑን መረዳት ሳይችል ይህንን ሚዲያ ከነዚህ ግለሰቦች ከነዚህ ሙያተኞች ነጥቆ አዲስ አበባ ይዞት ሄደ። አዲስ አበባ ይዞት ሄደ። ግድ የለም ግንጥል ጌጥ አያደምቅም፣ የሰው ወርቅ አያደምቅም። ይሄ እኛ የምንታወቅበት ነው። ይሄ ሚዲያ ነው፣ ዝም ብሎ የሆነ ድርጅት አይደለም። አንድ ድርጅት ዝም ብለህ በህግ አስይዘህ የኔ ህግ ነው ባለቤትነቱን የኔ ልትል ትችላለህ። ይሄ እንደዛ አይደለም። ሚዲያ ነው፣ የትግል ቤት ነው። ሰዎች personalities አሉ፣ እነዛ ናቸው ከዛ ጋር የተያያዙት። ከነሱ ነጥለህ ስትወስድ ምንም ባዶ ሆኖ ይቀራል። የሆነውም እንደዛ ነው። እዛ ወሰዱት። አንድ አበበ ቦጋለ የሚባል የግንቦት ሰባት ዋና የነበረ እዛ አመራር ውስጥ፣ እሱ ግለሰብ በፊትም ትግል ውስጥ ምን አይነት አቋም እንደነበረው ራሱ አሁን ወደኋላ መለስ ብለን ስንፈትሸው በህወሓት በዛ ደረጃ በረሃ ድረስ የወረደ፣ ህወሓት ኢትዮጵያ ውስጥ የዘር ፖለቲካ አስፍኗል ብሎ እንደዛ ሲንገበገብ የነበረ ሰው ዛሬ የህወሓትን 10 እጥፍ የዘር ፖለቲካ ኢትዮጵያ ላይ እየተከለ በጭካኔው ተወዳዳሪ የሌለውን የብልጽግና ፓርቲን በእግሩ ለማቆም ኢሳትን የመሰለ ሚዲያ አሳልፎ የሰጠ አንዱ እሱ ነው። የኢሳት ስራ አስኪያጅ አድርጎ አስገብተውት ጠዋት ጠዋት አዳነች አቤቤ ጋር ሌላ የብልጽግና አመራሮች፣ የኦሮሚያ ብልጽግና አመራሮች ቢሮ እያንኳኳ ኢሳትን ባካችሁ እርዱ እያለ በመጽዋት በምንድን ነው በልመና ለማስተዳደር ብዙ ሞከረ። እነሱ በእርግጥ ረድተውታል፣ አልረዱትም ማለት አይደለም። እናውቀው ነገር አለ። ግን አዩት፣ እንደ ሸንኮራ መጣው ተፉት። ኢሳትን ቂም ይዘውበታል። ኢሳትን ብዙ ነገር ምናልባት በእግሩ ቆሞ ከሄደ መጀመሪያ እኛ ላይ ነው የሚመጣው ብሎ ስላሰቡ ይህንን በሂደት ማጥፋት አለብን ብለው አጥፍተውታል። እንዲህ መሆኑ ያሳዝነናል። እንደዚህ አይነት ሞት ባይሞት ኖሮ ጥሩ ነው፣ በክብር ቢሸኝ። አሁን እነ ቢቢሲ በሁለት የዓለም ጦርነት ያደረጉት አስተዋጽኦ ዛሬም ድረስ በታሪካቸው ይነሳል። እኛም በኢሳት ውስጥ በነበረን ጊዜ ህወሓትን ከስልጣን እንዲወገድ ተገፍትሮ ወደ መቀሌ እንዲሄድ በተደረገው ትግል ውስጥ እንደ ኢሳት ያበረከትነው አስተዋጽኦ በታሪክ ከነ ክብሩ መቀመጥ ነበረበት። አሁን ግን እንደዚህ የውሻ ሞት እንዲሞት ያደረጉት ብርሃኑ ነጋና አበበ ቦጋለ ናቸው። የስራቸውን ይስጣቸው። አሁን ሚዲያው የውርደት ሞት ሞቷል፣ ሳንቲ ልመና። ለማንኛውም ከዚህ በኋላ ሚዲያም ሊሆን አይችልም። እንዳልከው ሰራተኛ እንኳን ሲቀጥሩ እንደሰማነው ከሆነ አማርኛ አስተካክሎ የሚናገር ከሆነ የፋኖ አስተሳሰብ ያለበት ነው የሚል በጣም አደገኛ የሆነ መስፈርት ነው ያወጡት። በዚህ የተነሳ ሳድስ የሚገድፍ፣ አማርኛ በደንብ አስተካክሎ ማይናገር፣ ቅኝ ምንድነው ድምጸት ያለው፣ ሌላ አይነት ቃና ያለው የሚናገር ካልሆነ በስተቀር ኢሳት ውስጥ መቀጠር አይችልም። እንደዚህ አይነት የቅጥር ሁኔታ አድርጎ በሰራተኞች መሃል ከፍተኛ ክፍፍል እንዲፈጠር፣ ሰራተኞቹ ገሚሶቹ አሁን ክስ ላይ ነው ያሉት። እንደዚህ አይነት ሚዲያ መሆኑ ያሳዝናል። እንደ አንድ የኢሳት ባልደረባና ዋጋ እንደከፈለ ሰው በዚህ አይነት ሁኔታ መጨረሻ መሆኑ ደግሞ በእውነቱ በጣም እንዳዝን አድርጎኛል። ለማንኛውም እንደዚህ ሁለት ሚዲያዎች ኢሳትና ኦኤምኤን በእንደዚህ ሁኔታ ከታሪክ ገጽ ላይ እየጠፉ መሄዳቸው አንድም ጥሩ ነው፣ ሁለትም ደግሞ እንደ ኢሳት እናዝናለን የሚለውን ለማንሳት ያለው። እንግዲህ ዘውዱ የሚጨምርበት ከሌለ ዝግጅታችንን በዚሁ እናበቃለን።
መሳይ አመሰግናለሁ። ግን በታሪክ መቀመጥ ነበረበት የሚል ሀሳብ አንስተዋል። በተለይም ኢሳት ለምንድን ነው እንደ ቢቢሲ እኮ እንዳልከው ከሁለተኛ ዓለም ጦርነት፣ የመጀመሪያው እና ሁለተኛ ዓለም ጦርነት በሚካሄድበት ሲሆን ያደረጉት አስተዋጽኦ በቀላሉ የሚገመት አይደለም። በታሪክ እንዲቀመጡ አይደለም የተደረገው። አሁንም ቀጥለዋል። ኢሳት ራሱ ለምንድን ነው እንዲፈርስ የተደረገው? ለምን በታሪክነት ይቀመጣል? እንዳልከው አሁን የውሻው ሞት ሞቷል ነው። እንዲሞት ያደረጉት አካላቶች በአግባቡ ስራውን እንዲሰራ ከመንግስት የሚፈልገው ነገር አልነበረም። ህዝቡ ነው እየሰራ የነበረው፣ እያንቀሳቀሰ የነበረው። ንጹህ ቅን ልቦና ያላቸው ኢትዮጵያኖች፣ የኢትዮጵያን ጉዳይ የሚመለከታቸው፣ ሀገራቸው ኢትዮጵያ የተሻለች እንድትሆን የሚፈልጉ ሰዎች በመላው ዓለም የሚገኙ በማገዝ ነው ያንን ኢሳት ኢሳት ያደረጉት እና ከጋዜጠኞቹ ጋር አብረው በመሆን ለምንድን ነው በታሪክ እንዲቀመጥ ቢሆን ይሻላል የሚለውን ሀሳብ ያነሳው። በተጨማሪስ ይሄ ሁሉ ውርደት ውስጥ እንዲገባ ያደረጉ አካላቶች እንደው ነገ ምን መደረግ አለባቸው ትላለህ?
ያው እንግዲህ ዘውዱ፣ እኛ ሁልጊዜ የምንለው ነገር አለ። እነዚህ ሰዎች ቀደም ሲል አንተ በጥሩ ሁኔታ አስቀምጠዋል። ግንቦት ሰባትን የመሰለ ኢህአዴግ ህወሓት ኢህአዴግን ያርበደበደ እውነት ብዙ ስራ ሰርቷል። ብዙ አንዳንድ ከግለሰቦች ጋር በተያዘ ቅሬታዎች ቢኖሩንም እንደ ግንቦት ሰባት በፖለቲካ ፓርቲ ሁለገብ ትግል ብሎ ብዙዎች የተሳተፉበት በዓለም በአራቱም ማዕዘናት ትልልቅ ጠንካራ chapter ኦች የነበሩት እነዛ ኢትዮጵያውያን ስለ ሀገራቸው ዋጋ መክፈል ሲፈልጉ እዚህ ድርጅት ውስጥ ታቅፈው ብዙ ዋጋ ከፍለዋል። በገንዘባቸው፣ በጊዜያቸው፣ በብዙ ነገር። የነዛ ሁሉ ትግል ብርሃኑ እጅ ላይ ብርሃኑ ኪስ ውስጥ ገብቶ ለአብይ አሳልፎ ሰጥቶ ድርጅቱ በእንደዚህ ሁኔታ ታሪኩ መፈጸሙ ያሳዝናል። በሚዲያ አንጻር ደግሞ ኢሳትንም ወስዶ እንደዚያ ነው ያደረገው። ይሄ መሆኑ እውነት ከነ አብይም በላይ ብርሃኑ ነጋ ተጠያቂ ነው። ብርሃኑ ነጋ በግንቦት ሰባትም በኢሳትም እንደዚህ አይነት መጨረሻቸው በዚህ እንዲደመደም በማድረግ ረገድ ምናልባት በሕግ የሚጠየቅበት ሁኔታም ካለ ወደፊት ኢትዮጵያ ውስጥ ህጋዊና የህግ የበላይነትን የሚያምን ስርዓት ሲሰፍን በህግ የሚጠየቅበት ሁኔታ ካለ ሊጠየቅ ይገባዋል። ከዛ ባለፈ ግን ሁል ጊዜ በታሪክ በህሊና በህዝብ እየተወቀሰ የሚኖር ይሆናል። እውነት ለመናገር ምንጊዜም የምንረሳው አይደለም። በዚህ በኩል ያሳረፈው ጠባሳ ሌሎችም አሉ። በዙሪያው እንደየ አስተዋጽኦአቸው ለዚህ ድርጅት ለዚህ ለኢሳት በእንደዚህ አይነት ሁኔታ መጨረሻው እንዲሆን ያደረጉ አሉ። እዚህ አሁን አሜሪካ የሚገኙ ያኔ ቦርድ ውስጥ የነበሩ እነዚህ ሰዎች አሁንም ድረስ አሉ። አሁንም ሲዘጋ ሰምተናል። ምን ይዘን ውጭ እንውጣው ወይስ እዚሁ እንዝጋው የሚል ስብሰባ አድርገው ነበረ። ውጭ ይዘው ቢወጡት ማን ይቀበላቸዋል? ከዚህ በኋላ ውጭ ይዘው ስባሪ ሳንቲም ይሰጣቸው የለም፣ ማንም ይቀበላቸው የለም። ያኔ ነው ጥፋት የተሰራው። ግድ የለም ሁሉንም እንቁላል አንድ ቅርጫት ውስጥ አናድርገው ሲባሉ አይ ኢሳት እንዳለ መግባት አለበት ብለው እዚህ እኮ የነበረው በተወሰነ ደረጃ እየተፈራገጥን የቆየው እኮ በግለሰቦች ጥረት እንጂ ኢሳት የቆየው እነሱማ ዘግተው ውጭ ያለውን ጥርቅም አድርገው እዛው አዲስ አበባ ላይ አብይ እግር ስር እንዲነጠፍ ማድረግ ነበር አደረጉት። ያው መጨረሻው የሆነ እነዚህ ሁሉ ግለሰቦች ነገ ከነገ ወዲያ በስም ተጠቅሰው እንደው ይሄ ጉድፍ ታሪካቸው ትውልድ እንዲማርበት መደረግ አለበትና ይህንን እናደርጋለን ወደፊት። ምክንያቱም ተሰምቶናል በእንደዚህ አይነት ሁኔታ መጨረሻው መሆኑ ወደፊት እናደርገዋለን። ማን ምን አደረገ የሚለውን የምናጋልጥ እንደሚሆን መቼም በዚህ አጋጣሚ ቃል እንገባለን። ዘውዱ።
አመሰግናለሁ መሳይ። እንግዲህ በጣም ጥሩ ነው። እኛም የበኩላችንን መረጃዎች ከእናንተ ጋር አጠናክረን እነዚህን አካላቶች ለህግ ለማቅረብ በሁሉም አቅጣጫ በኢትዮጵያ ላይ ችግር የፈጠሩ አካላቶች መቅረባቸው አይቀርም። አመሰግናለሁ።
በጣም አመሰግናለሁ ዘውዱ። በድጋሚ እንግዲህ የዘውዱን show አዲሱን ቻናል ከታች እናስቀምጣለን እንድትከታተሉ ቤተሰብ እንድትሆኑና ዘውዱ ያዘጋጃቸው የተለያዩ ፕሮግራሞችን እንድትከታተሉ በዚህ አጋጣሚ እንጠይቃለን። ዘውዱ በድጋሚ አመሰግናለሁ። ተመልካቾቻችን በዚሁ የዛሬውን ስርጭት አበቃን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።